ትላንት ወዳጅ ዛሬ ጠላት ለምን እንባባላለን? በአሁኑ ጊዜ በየቦታው ጠላት ጠላት ሲባል ከዚህና ከዛ ቡድን ይሰማል። ሰው ሰውን ጠላቴ ነው ብሎ ሲመድብ የዛን ጊዜ ነው ውድቀቱን የሚያፋጥነው። የጀርመን ናዚ ከ6 ሚሊዮን የሚጠጉ አይሁዶችን ሲገሉ፣ በሩዋንዳ ቱትሲና ሁቱ የተባሉ ዘሮች አብረው በልተው ጠጥተው ወዳጅ የነበሩ ጥቂት በማይባሉ ራሳቸውን በሚወዱ ግለሰቦች ምክንያት ከወዳጅነት ወደ ጠላትነት ወዲያው ተቀይረው ወደ 1 ሚሊዮን ንጹሕ ሕዝብ እንዲሞት ጥቂቶች ፍርድ ፈረዱባቸው። ጃፓንም ሙሉ ከተማዋን ውስጥ የሚኖሩ ሕዝቦቿን በኒኩላር ቦምብ በሰከንዶች እንዲሞቱ የተፈረደባቸው ትላንት ወዳጄ ዛሬ ጠላት ነው ብለው የጦርነትን አዋጅ ስለጎሰሙ ነው። ሰው ራሱንና የኔ ቡድን የሚላቸውን ብቻ መውደድ፣ የተሻልኩኝ ብሎ ካጠገቡ ያለውን አሳንሶ ማሰብ ሲጀምር የራሱን ውድቀት ያኔ ነው የሚያፋጥነው። አንድ እንጀራ ቆርሰው በልተው፣ ለአንድ ዓላማ ቆመው፣ አንድ ላይ ጠግበው ተርበው ልክ እኔነት ሲመጣ ዓይንህን ላፈር ብለው ወዳጁን ባላወቀበት ነገር ሲገድል፣ ሲያፈናቅል፣ ሲዘርፍ፣ አንዳቸውን አንዳቸውን ሊያጠፋ እስከ መጨረሻ ጥግ የሄዱ ብዙ ናቸው። በዘመናችን ይህን አይተናል። መጽሐፍ ቅዱስ ላይ ይህን ይነግረናል። አቤል ቃየልን ገደለው፣ ለምን ስንል ቀናበት። ዮሴፍ ወንድሞቹ ጉድጓድ ውስጥ ሊገሉት ጣሉት፣ ግን ትንሽ የሚራራ በመካከላቸው ሲገኝ ከጉድጓድ አውጥተው ለባርነት ሸጡት። ለምን ስንል ቀኑበት። ሌላው ሲሳካለት ደስ የማይላቸው፣ የሌላውን ስኬት እንደ ራሳቸው ማየት በማይፈልጉ፣ እግዚአብሔር ለሁሉም አስገራሚ ስጦታና ጥበብ መስጠቱን ያልተገነዘቡ፣ አንዳችን ያለ አንዳችን ተደላድለን መኖር እንደማንችል ካለማወቅና ሰው እግዚአብሔር የሰጠውን አቅምና ችሎታ የተፈጥሮ ሀብት ተጠቅሞ አንድ አድርጎ ሰላም ከመሻት ሌላውን አፍኖ አሳንሶ አይቶ አፈናቅሎ ቤተሰብ በትኖ ሲቻል ገድሎ አንደኝነቱን ለማስጠበቅ የሚሄድበት ርቀት የአእምሮና የኢኮኖሚ ድህነትን ፈጥሮብናል። እንምራችሁ፣ ነፃ እናውጣችሁ የሚሉን ትውልዱን አረም ዘርተውበት የትላንት ወዳጅ እንደ ጠላት ፈርጆ ይገድላሉ፣ ብዙ ሺዎችን ያፈናቅላሉ። ሌላም ሌላም። የሚጠሉትን የወደደ፣ ጠላቶቹን ወዳጅ ያደረገ፣ ሞቼ ላድናችሁ ያለው መድኃኒታችን ኢየሱስ ነው። ልናውቀውና ምሳሌውን ልንከተል የሚገባው ይህን አማኑኤል የዓለም መድኃኒት የሆነውን ኢየሱስን ነው። እርስ በርስ ጠላት ስንባባል እርሱ ግን በዮሐንስ 15:15 ከእንግዲህ ወዲህ ባሮች አልላችሁም፣ ባሪያ ጌታውን የሚያደርገውን አያውቅምና ወዳጆች ግን ብያችኋለሁ፣ ከአባቴ የሰማሁትን ሁሉ ለእናንተ አስታውቃችኋለሁ ብሎ ኢየሱስ ነግሮናል። ከተከተልንም ደጋፊ አባል ከሆን ወዳጅ ብሎ ከጠራንና ገና ኃጢአተኞች ሳለን ክርስቶስ ስለኛ ኃጢአት የሞተውን እርሱን ነው ደጋፊና ተከታይ ልንሆን የሚገባው። ለሀገርና ለሕዝብ ፈውስ መፍትሄ መሆን ከተፈለገ ጀርመኖች እንደ አንድ ምሳሌ መውሰድ እንችላለን። ባለፈው ሂትለር እና ተከታዮቹ ለጨፈጨፉት በሚሊዮን የሚቆጠሩ ሰዎች ጥፋታቸውን አውቀው በይፋ ይቅርታ ስለጠየቁ ጀርመን አሁን ከአውሮፓ ሀገራት አንደኛና ከሁሉም ሀገራት ጋር ወዳጅነት አላት። የግለሰብና የፖለቲካ መሪ ደጋፊ የሆኑ ሁሉ እዚህ ጋር አጥፍተናል፣ ይህን በድለናል ብለው ይቅር ማለት ካልቻሉ፣ ይቅርታን መጠየቅ ካልቻሉ እኛም የልጅ ልጆቻችንም በድህነት ረመጥ ውስጥ እንኖራለን፣ እንሞታለን። ደጋፊዎች መሆን ከፈለግን፣ ደጋፊ መሆን ካለብን ከራሳቸው ማንነት ነፃ ሳይወጡ ነፃ እናወጣቸዋለን ከሚሉ ነፃ አውጪነት ስም ከወሰዱ የፖለቲካና የሃይማኖት መሪዎች ሳይሆን እውነተኛ እስራት፣ በደል፣ ኃጢአት ሊያወጣን ደሙን ያፈሰሰውን እውነተኛ ነፃ አውጪ የሆነውን የኢየሱስ ደጋፊ እንሆን። በዚያን ጊዜ ለሁሉም መፍትሄ እንሆናለን። በጨለማ ላይ እናብራ። Shine on Darkness። ዳንኤል ታምራት። ተባረኩ። እግዚአብሔር ሀገራችንን ይባርክ።
አንተ ማለት ለኔ ዘመን ሲከፋ፣ ሕይወት ሲከብደኝ፣ ስሜቴን አውቀህ ዝም አትልም። እያንዳንዱ ህመሜ ይሰማል፣